ይህንን ፕሮግራም የምትከታተሉ ተመልካቾቻችን እንኳን ለአስተርእዮ በዓል በሰላም አደረሳችሁ እያልኩኝ አሁን የምንገኘው ሀተ ሰማይ ቅድስት ድንግል ማርያም ካቴድራል በኮተቤ አካባቢ የታነጸ አዲስ ቤተክርስቲያን ነው። ህዳር 8 2011 ዓ.ም ቅዱስ ፓትርያርኩ መጥተው ቅዳሴ ቤቱን ባርከው ቀድሰው ተመርቋል ማለት ነው። ዛሬ ደግሞ አስተርእዮን ለመጀመሪያ ጊዜ እየተከበረ ነው። የተለያዩ መምህራን ሊቃውንትን በዓሉን በማስመልከት ቃለ መጠይቅ እናደርጋለን። መልካም በዓል በያላችሁበት ይሁንላችሁ። ላለው ከአኪያሞስ ቲዩብ ሳምሶን ነኝ። አመሰግናለሁ። እሺ ተመልካቾቻችን፣ በመላው ዓለም በአኪያሞስ ቲዩብ ይህንን በዓል የምትከታተሉ እንደነገርኳችሁ አሁን በዛው ስፍራ ነው የምንገኘው። በአጠገቤ አንድ መምህር አሉ፣ ራሳቸውን ያስታውቃል። ማን ልበል?
መጋቤ ብሉይ አእምሮ መልካሙ።
እሺ መጋቤ ብሉይ፣ እዚህ በምን ዘርፍ ነው ያሉት እዚህ ቤተክርስቲያን?
እኔ የቅኔ መምህር ነኝ። እዛም የብሉይ ኪዳን መምህር ነኝ። በስብከተ ወንጌል ነው የማገለግለው።
በቅዱስ ገብርኤልም ይመስለኛል።
አዎ፣ ዳግማዊ ቁልቢ ኮተቤ ደብረ ልዑል እንደውም ሆህተ ገነት ቅድስት ማርያም ሁለቱም ካቴድራሎች ናቸው። ሁለቱም ደብር ካቴድራል በአንድ ላይ ነው የሚተዳደሩት።
እሺ፣ በመላው ዓለም ይህንን በዓል ለሚከታተሉ እስቲ ከአስተርእዮ ጀምረው በዓሉን አጠር ባለ መልኩ ምን እስቲ ይነግሩናል ስለ በዓሉ?
እንግዲህ የዛሬው በዓል አስተርእዮ ማርያም በመባል እንደሚከበር ይታወቃል። አስተርእዮ ማለት ሁለት ትርጉም ነው ያለው። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ መገለጡን የምናይበት መንገድ ነው። ሁለተኛው ስለ እመቤታችን ነው። የመጀመሪያውን ስንመለከት በአንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ ወበእንተዝ አስተርአየ ከመ ይስዓር ግብሮ ለጋኔን ብሎ ሐዋርያው እንደገለጠው የዲያብሎስን ስራ ሊሽር የእግዚአብሔር ልጅ ተገለጠ ነው የሚለው። የማይዳሰሰው የማይታየው ረቂቁ እግዚአብሔር ገዝፎ ታይቶ የሚታይ ሆኖ የዲያብሎስን ስራ ሊያፈርስ ወደዚህ ምድር መጣ ብሎ ነግሮናል ማለት ነው። ወደ ሁለተኛው አስተርእዮ ስንመጣ እመቤታችን ቅድስት ድንግል ማርያም ሞትን ትቀምስ ዘንድ ከሰዎች ልጆች አንዷ ናትና እነሆ ዛሬ ያረፈችበት እረፍተ ቀኗ ነው፣ ወይም የእረፍት በዓሏ ይከበራል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረት ማለት ነው። ስለዚህ ይህንን በዓል ስናከብር ምክንያት አለን። አስተርእዮ ለምን ተባለ የሚለው ሁለተኛውን ትርጉም ስንወስድ እመቤታችን ቅድስት ድንግል ማርያም ካረፈች በኋላ ሐዋርያት ስጋዋን ይዘው ወደ መቃብሩ ወደ መካነ መቃብር ይዘዋት ሲሄዱ የአይሁድ ሰራዊት ተሰባሰቡና ልጇ አረገ እያሉ ያስቸግሩናል። እሷንም ደግሞ ከዚህ በኋላ ተነሳች ሊሉን ነውና ኑ እናውያ ስጋሃ ለማርያም በማለት የአይሁድ ወታደሮች ተሰብስበው መጡ ነው የሚለው ታሪኩ እንደምንረዳው ወይም ደግሞ አባቶቻችን እንዳስተማሩን ማለት ነው። በዛን ሰዓት እነሆ ከሰማይ የታዘዘ መላእክት የልጇ ኢየሱስ ክርስቶስ እልፍ አእላፍ መላእክትን አስከትሎ መጥቶ ነበርና የስጋዋን ሊያቃጥል የመጣው ከአይሁድ ወታደር አንዱ የሆነውን ፓውፋንያን እጁን በሰይፍ ቀጣው ይላል። በዚህን ሰዓት እመቤታችን ቅድስት ድንግል ማርያም ከሞተች ወይም ደግሞ ካረፈች በኋላ እንደገና ተገለጠች። ይሄ አስተርእዮ ይባላል። በመገለጧና በመታየቷ ቅዱስ ጴጥሮስን እንደነበረ አድርግለት ብለዋለች ማለት ነው። ስለዚህ ነው አስተርእዮ ብለን የምንጠራውና ወይም ይሄን በዓል የምናከብረው።
በጣም ጥሩ። እኔም የዛሬ ዓመት ወደ ግንቦት አካባቢ በኢየሩሳሌም ከተማ ነበርኩኝ። የእመቤታችን መቃብር ባዶ ነው፣ ይጎበኛል እንጂ ባዶ ነው፣ እንደ ልጇ ማለት ነው። እንደው ምን ይላሉ ከዚህ ጋር አያይዘው እስቲ?
የሚገርመው ነገር እስካሁን ትውልድ ሁሉ አልፏል ወይም ደግሞ ሙቷል። የሞቱትም ተነስተዋል። እንግዲህ ጌታችን ኢየሱስ ክርስቶስ ለመጀመሪያ ለሙታን ትንሳኤ የመጀመሪያው በኩር ሆኖ ተነስቷል። እሱ ብቻ ነው ተነስቶ ወደ አባቱ ዙፋን ወደ ቀደመ ክብሩ የተመለሰው። እንግዲህ ከሞቱት ሰዎች ሁሉ ዳግም ትንሳኤን የማትጠብቅ እንደገና ደግሞ የዳግም ፍርድን የማትጠብቅ መርህ ለመንግስተ ሰማያት ተብላ በልጇ ፊት የቆመች ለትውልድ የምታማልድ እመቤታችን ቅድስት ድንግል ማርያም አሁንም ተነስታ በልጇ ፊት ነው ያለችውና መካነ መቃብሩም ዳግም እንደገና ትንሳኤን ሳይጠብቅ ለዘላለም ባዶ ሆኗል።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። መጋቢ ብሉይ ግን አንድ ነገር ጠይቃቸዋለሁ። የዚህ ቤተክርስቲያን በአጭር ጊዜ ይሄን የሚያህል ትልቅ ካቴድራል ፈጽማችሁ ምንድን ነው የህዝቡ፣ የካህናቱ፣ የማህበረ ካህናቱ እንደ ለሌላው የሚያስተምሩ በአጭር ጊዜ ይሄን የሚያህል በጣም ትልቅ ቦታ ነው። ቦታውንም እስቲ አብረው እስቲ ከታሪኩ ጋር።
ታሪኩ በጣም ሰፋ ያለ ነው። በአሁኑ ሰዓት ይህንን ታሪክ አትተን ለመጨረስ በጣም ያስቸግራል። እንግዲህ ለዚህ በጣም ታላቅ አባት አሉ። በላሊበላም በተለያዩ አብያተ ክርስቲያናትም የሚታወቁ መላከ ፀሐይ ቆሞስ አባ ገብረ ኢየሱስ መኮንን በጣም እጅግ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ከፍተኛ ስራ የሰሩ አባት ናቸውና ቀደም ሲል ከሳቸው በፊት የነበሩ አባቶችን በመስራት ላይ ነበር የነበሩት። ከታማኝነት ከቅንነት ተነስተው ይህን ቤተክርስቲያን የሰሩት የሰበካ ጉባኤ አባላትም እንዲሁ የህንጻ ኮሚቴም በቅንነት ምንም ገንዘቡ ሳይባክን ህዝቡም እነሱን ታማኝነታቸውን ካየ ዘንድ ከልጆቹ ከሚበላው እያካፈለ እኩል እያመጣ እቁብ እየጣለ ሳይታሰብ በዚህ ሰዓት ያልቃል ሳይባል ይህ ቤተክርስቲያን በ3 ዓመት ወይም ደግሞ በ4 ዓመት ማለት ነው የመጨረሻው የገባበት ተጠናቆ አልቋል ማለት ነው። እና በዚህ ቦታ ላይ ትልቅ ጸበል አለ። ከላይኛው ቤተክርስቲያን ከገብርኤል ማለት ነው። ከዚህም ከእመቤታችን ብዙ ድውያን ተፈውሰዋል። የተፈወሱበት ምክንያት ያው በጣም ብዙ ተአምር ስለሆነ አሁን ዘርዝሬ ልጨርሰው አልችልም። በሌላ ጊዜ በሰፊው እናብራራዋለን።
እሺ፣ እኛም አድራሻውን በቪዲዮ በምትመለከቱት በቴሌቪዥኑ ስር የቦታውን አካባቢና አድራሻ እንለቃለን። ሌላ አጠቃላይ በመላው ዓለም በኢትዮጵያም ይህንን ፕሮግራም ላይ የሚከታተሉ መጨረሻ የሚያስተላልፉት ከበዓሉ ጋር መልእክት፣ የደስታ መልእክት።
በጣም በእውነት ለዚህ ቀን እንኳን አደረሰን። የኢትዮጵያ ትንሣኤ ለማየት እንኳን አበቃን። እመቤታችን ቅድስት ድንግል ማርያም የአስራት ሀገሯን ጠብቃት። አሁንም ኢትዮጵያ ለዘላለም ትኖራለች። ወንድሞቻችን በውጭም በውስጥም ያላችሁት ሁላችሁም ኦርቶዶክሳውያን፣ ሌሎቹም ከሃይማኖት ውጭ ብትሆኑ ኢትዮጵያውያን ናቸውና የእመቤታችን ጸሎት ይድረሳችሁ፣ ምልጃዋ አይለየን እላችኋለሁ። እናንተንም መጥታችሁ ይህንን ጥያቄ ስላደረጋችሁልን፣ ቤተክርስቲያናችንን አክብራችሁ እምነታችሁን አክብራችሁ ስለተገኛችሁልን ከልብ እናከብራችኋለን፣ እናመሰግናችኋለን። እግዚአብሔር ይስጥልን።
እሺ ተመልካቾቻችን፣ መጋቢ ብሉይን በሌላ ሰፊ ፕሮግራም እናገኛቸዋለን። ዛሬ ያው አገልግሎት ስለሚበዛባቸው አዳር ድካምም በማህሌቱም ስለቆሙ ከባድ ስለሆነ ነው። አጠቃላይ ያለውን የመዘምራኑ የታቦታቱ ውህደቱን እንመለከታለን። አብራችሁን ቆዩ እንጋብዛለን። በድጋሚ አመሰግናለሁ።
ለማርያም ለማርያም ጊዜ ረፍታ ለማርያም ለማርያም ወረደ ወልዱ እንዲበልንና ወረደ ወልዱ እንዲበልንና ወረደ ወልዱ እንዲበልንና ወረደ ወልዱ እንዲበልንና ጊዜ ረፍታ ለማርያም ለማርያም ጊዜ ረፍታ ለማርያም ለማርያም ወረደ ወልዱ እንዲበልንና ወረደ ወልዱ እንዲበልንና ወረደ ወልዱ እንዲበልንና ወረደ ወልዱ እንዲበልንና
እሺ፣ በመጨረሻም በመላው ዓለም ይህንን ፕሮግራም ለሚከታተል አባታዊ ምክሮትና ያለውትን ደስታ በዚህ አጋጣሚ እንዲያስተላልፉ ዕድሉን እሰጣለሁ። አባታችን።
እንግዲህ እኔ ማስተላለፍ የምፈልገው በቤተ ክርስቲያን አስተምሮ እሱ ሰላማ ለብሔር ከመ ሰላመ ዚአሃ የሀሉ ምስለ ኩልክሙ ይላል። ምን ማለታችን ነው? ለሀገር ሰላም እሹ ፈልጉ። የሀገሪቷ ሰላም በእናንተ በልጆቻችሁ፣ በሀገር፣ በምድር፣ በእንስሳት፣ በእጽዋቱ፣ በአትክልቱ ያድራልና ስለዚህ አስቀድማችሁ የሀገር ሰላም ሹ ይላል።
ጌታ አምላካችንም እግዚአብሔር መቅድመ ህሱ መንግስቶ ወጽድቆ ኩሎ ይትዌሰከክሙ፣ አስቀድማችሁ የእግዚአብሔርን መንግስት ፈልጉ ሌላ ሁሉ ይጨመርላችኋል ተብሎ በወንጌል ተጽፏልና መልእክት የሚሆነው ለዓለም ሰላም ሁሉም ፍጥረት ትንሽ ትልቅ፣ ሕፃን ሽማግሌ ሳይል እንዲጸልይ ነው። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ ተብሏልና እግዚአብሔር ለሚለምኑት ይሰጣል፣ ለሚጠይቁት ለሚያንኳኩት ይከፍታልና እንድንጸልይ ነው። ወደዚህ ወደ ታሪካዊ ቦታ ወደ ኆኅተ ሰማይ መሳለማ ማርያም ቅድስት ቤተ ክርስቲያን በዓል አከባበር ወደ ዛሬው ስመጣ ይህ ቦታ ብዙ ሕሙማን የተፈወሱበት፣ ጸበሉ ፈዋሽ በረከት የሚሰጥ፣ የእመቤታችን አማላጅነት ሰው ሁሉ ምስክርነቱን እየሰጠ ያለበትና አሁን ደግሞ በእንደዚህ አይነት ድንቅ በሆነ አሰራር ተሰርታ ለመላው ኢትዮጵያውያን በረከት በመስጠት በአማላጅነት ስለሰሚ በመሆን አገልግሎት ትሰጣለች። እንግዲህ ይህ ሁሉ የሚሆነው ሰላም ሲሆን ነውና አሁን ባለን ተጨባጭ ሁኔታ በዓለም ሁኔታ በኢትዮጵያ ብቻ አይደለም ያለው ሁኔታ አስጊም ሰው ሁሉ ተንበርክኮ ወደ ፈጣሪ የሚጸልይበት፣ የድንግልን አማላጅነት የመላእክትን ተራዳይነት ደጅ የሚጠናበት ተስፋ የሚያደርግበት ዘመን ስለሆነ ሁሉ ሰው ወደ እግዚአብሔር እንዲቀርብ እለምናለሁ። ማሳሰብም መናገርም አይደለም፣ እለምናለሁ። ሰው ሁሉ ወደ እግዚአብሔር መቅረብ ይገባዋል። ዳዊት ሊተሰ ተልዮ እግዚአብሔር ይሄይሰኒ፣ እኔስ ወደ እግዚአብሔር መቅረብ ይሻለኛል ብሎ እንደተናገረው ይህ ትውልድ ወደ እግዚአብሔር ካልቀረበ ተስፋ የመነመነ የተቸገረና በፈተና ውስጥ ወድቆ ኑሮውም አኗኗሩም በምድርም በሰማይም የከፋ እንዳይሆን ወደ እግዚአብሔር እንዲቀርቡ አሳስባለሁ። ጥሪዬን አስተላልፋለሁ።
እሺ፣ በተመልካቾቻችን ስም ከልብ እናመሰግናለሁ። መልካም በዓል።